ወይኔ ቦርሳዬን!
አተ አተ አተ።
እሺ ይቅርታ በቃ ባረት ወይም በእናት በቃ ኧረ በእናት በቃ ይቅርታ። እሺ።
አስኮናኝ። ይኸው ቦርሳሽ።
አመሰግናለሁ የኔ ወንድም።
ሳይከፍተው ነው የደረስኩበት። የጠፋ ቃል እንዴ?
ኡፍ ተመስገን።
ከስልክሽና ከገንዘብሽ በላይ ይሄ flash ለምንድን ነው ያሳስብሽ?
በጣም የምፈልገው ፋይል ስላለው ነው።
ይቅርታና ምን ያህል አስፈላጊ ፋይል ቢኖረው ነው?
የዲያቆን አቤል መክበብ አዲሱ የዝማሬ አልበም ስላለው ነው።
ይሄን ያህል የምትወጁ ከሆነ ሲዲውን ብትገዢ አይሻልም ከ flash?
ኧረ እራሳቸው እኮ ናቸው መዝሙሩን ከነ flash ኡ ያዘጋጁ።
እንኳን ደስ ያለህ፣ እንኳን ደስ ያለህ ወንድሜ።
ዝም በል።
ቢኒ፣ ምን ማድረግ ነው?
እንደምወዳት እያወቅህ እንዴት ታናግራታለህ?
ምንድነው የምታወራው ቢኒ?
እባክህ እንደማታውቃት ትሁን። ስታወራት አይቻለሁ።
ስታስበው አንተ የወደድካትን ሴት እኔ ሄጄ ለራሴ ማወራ ይመስልሃል? ባወራት እንኳን ያወራኋት ስለ አንተ ነው።
ምንድን ነው ስለ እኔ ያወራት?
ለምን እድል አትሰጪውም? አንድ ጊዜ እኮ ብታወሪው ትረጂዋለሽ።
እድል የሚሰጠው አይነት ሰው አይደለም። በጣም እልህኛ ነው።
እልህኛ ሆኖ እኮ አይደለም፣ ፍቅሩ እንዴት መግለጽ እንዳለበት ስለማያውቅ ነው።
አይመስለኝም።
መውደድ ከፈጣሪ ነው። ያፈቀረ መግፋት ደግሞ ጥሩ አይደለም። እድል ስጪና እዩ። እርግጠኛ ነኝ አትጸጸችበትም።
እና ምን አለችክ?
አንድ ቀን ምሳ አብራችሁ እየበላችሁ እንድታወሩ አመቻችቻለሁ።
ይቅርታ ወንድሜ፣ ሳላቅ ፈረድኩባ። በቃ አሁንና ምሳ ልጋብዝክ።
አይ ቢኒ፣ እኔ ምሳ ከምትጋብዘኝ ብሩን ለሙታንሳ ማር ቅዱስ ሚካኤል ገዳም አስገባልኝ።
ይዙ እሱ ገዳም ተሰርቶ አያልቅም እንዴ?
ምንድን ነው?
አንተ ቆይ ለምን አተዋትም?
ምን አገባ?
አንተ
ተው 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 ቢኒ፣ እኔ አወራዋለሁ። እሺ ምንድን ነው ልታወራኝ የፈለግከው?
አብረን እንድንመለስ እፈልጋለሁ።
አሁን የራሴን ህይወት ጀምሬያለሁ። ይህንን ማድረግ አልችልም።
ያው ላይ ያሳለፍነው ጊዜ እንደዚህ እንደ ቀልድ የሚረሳ ነው?
የትኛው ጊዜ? ከአንተ ጋር እኮ ያሳለፍኩት ህመም ብቻ ነው።
ይገባኛል፣ ግን እኮ አሁን ልክስሽ ዝግጁ ነኝ።
አሁን ነው ጥቅሜ ታየህ? ረስተኸው ከሆነ እስቲ አስታውስ።
ለካ ስንለያይ እንዲህ ለካ በናፍቆት ያባባል ለካ እኔኑ ነበረ ለካ ተፈጥሮሽ ያልገባ ለካ አሁንም አወኩት።
አይደለም እኮ ግን።
ይቅርታ ግን የፈረሰውን ቤቴን ለማደስ አዲሱ ቤቴን አላፈርስም።
ኦሳና እንሂድ፣ ሰዓት እየረፈደ እኮ ነው።
አሁን መሄድ አለብኝ። መልካም ጊዜ።
ኡፍ እኔ በጣም ስልችት ነው ያለኝ ይሄ ልጅ።
እንዴት?
ይሄን አታርጊ ይሄን አርጊ ምናምን አባት ነው የሆነብኝ።
አቦ ላንቺ ብሎ ነው።
ለእኔ ብሎ ነው የሚነዘንዘኝ ይሄ ነዝናዛ የሆነ ልጅ።
እንዴት ዋላችሁ?
ኧረ ሰምቶሻል መሰለኝ። ኧረ ሂጂ በቃ አዋሪው።
ወይኔ ይዙ፣
በዚህ ጊዜ ሰው ማመን ፍቅረኛዋን ታማልናለች አይደል?
ይዙ።
አቤት ሰላም። አትንተባተቢ።
ቆይ ላስረዳ ይዙዬ።
ሁሉንም ሰምቼሻለሁ። አዝኜ በመክርሽ ነዝናዛ ነው አልሽኝ አይደል?
አይደለም እኮ።
ያማሽ መስሎሽ ነው እንጂ እኔ የደበኩልሽ ሚስጥሮችሽን ነው የነገርሻቸው። ማዋጣሽ ነው የነበርኩ፣ ግን እየዞሩ ማውራቱ የሚጠቅምሽ መስሎ ከተሰማሽ አሁንም እየዞርሽ ማውራት ትችያለሽ።
አስተናጋጅ ና ና ና ና ና።
ምን ልታዘዝ?
እንዴ ኢዛና አብሮ አደግ ጓደኛዬ ነበር። አስተናጋጅ ሆነህ ነው?
አዎ። ምን ልታዘዝ?
አይገርምሽም? በጣም ጎበዝ ተማሪ ነበር። አጉል አቀኛ ነኝ አቀኛ ነኝ ሲል አስተናጋጅ ሆኖ ቀረ።
በጣም ይቅርታሽ አባት፣ ለእኔ ተቆራጭ አምጣልኝ፣ ለሱ ደግሞ ሻይ።
እሺ።
ና ና ና ና ና ና፣ እኔ ሳላዝዝ ወዴት ነው የምትሄደው?
እሺ፣ ምን ላምጣልህ?
ሰው ማዘዝ ደስ ይለኛል። ሻይ ይዘህልኝ ና።
ምን ሆነ ነው? አብሮ አደግ አይደል እንዴ?
ምበልጠው እንጂ የሚበልጠኝን ጓደኛ መቼም ይዤ አላውቅም።
ይሄው ያዘዝከኝ።
አባት ሂሳብ።
ሂሳቡ 200 ብር ነው። ለአገልግሎት ስንት tip ልስጥህ?
አያስፈልግም፣ አመሰግናለሁ።
አባት አባት፣ ይሄ ላንተ ነው።
ለእኔ እኮ ደሞዝ ይበቃኛል።
ተቀይመህ ነው?
ኧረ እኔ አልተቀየምኩም።
አንተ ቶሎ ቶሎ በል። አንተ አታፍርም ትንሽ? ከኔ ጋር በሊፍት ልትሄድ ነው?
አዎ፣ ችግር አለው እንዴ?
ችግር አለው። አንተ ተሸካሚ መሆኑን አትርሳ። በሊፍት ቢሆን ራሴ አልወስደው። ሂድ፣ በደረጃ ውጣ።
እሺ።
10ኛ ላይ ነው። ቶሎ ቶሎ ውጣ፣ አትንጓተትብኝ። አንተ ምን አባ ነው የሚያንጓትት? ቶሎ ና አላልኩም?
ኧረ አባ ደረጃው ይከብዳል እኮ።
ከከበደማ ስራውን መተው ነዋ። ስንት ስራውን የሚፈልግ ሰው አለ።
እሺ ይቅርታ። ያመጣሁበትን 20 ብር ምን ላርገው?
ቺን ተሸክመ ደግሞ ስንት ብር ልጠይቀኝ ነው?
ኧረ አባ ብሩ በጣም ያስፈልገኛል። እባክህ የተነጋገርንበትን ስጠኝ።
እባክህ እሱ አይመለከተኝም። አሁን እግርን ሳልሰብርልህ ከዚህ ውጣ።
ቢኒ፣ ምንድነው የሚያጨቃጭቃችሁ?
ተይ እባክሽ። አንተ ዞር በል ከዚህ።
ቢኒ ና አንተ ግባ፣ እኔ አውረዋለሁ። ምን ሆነ ነው የኔ ወንድም?
የተነጋገርነው 50 ብር ነው፣ የሰጠኝ ደግሞ 20 ብር ነው። ብሩ ደግሞ በጣም ያስፈልገኛል።
ብሩ ይሄን ያህል ለምንድን ነው ያስፈለገ?
እናት የጣልሽው ነገር አለ።
ምን ልትሆን ነው? ስጠራኝ ዝም አልኩህ አይደል እንዴ? ነው ይሄ አዲስ የለከፋ መንገድ ነው። ምን ይመስላል? እየዞርክ የምትለከፍ ሴት ከምትፈልግ ስራ ናት ስራ ሲያስጠላ።
ኧረ እባክሽ ስሚ፣ እንዳትንከራተች ልተባበርሽ ባልኩ አትንጫጪ።
ምንድን ነው የምትተባበረኝ? የኔ በጎ ሰው።
ያንቺ ነው ስገቢ ጥለሹ ነው መሰለኝ።
ምን ጥቅም አለው ፓስፖርት ቢኖር? ሀገር አልወጣሁበት።
ራበኝ።
ተይ ምግብ ስጪኝ።
ፈራባ ብላ።
የሚበላ።
እንደውም አንድ ሁለት ሶስት አራት ማማሰያ ይወስድ ሳት።
ምን እያረግሽ ነው?
እድርተኞቹ እንዳይጨናነቁ ነው።
ከጂም ስመጣ ነው የተገጨሁት መኪና። እርቦኛል።
ጅም አትሂድ እያልኩ ሽግማ ሲግባ ሳጫውት ነው። የለም ምግብ።
እሺ መታቁላዩን እንኳን አቅምሽኝ።
እስቲ አርፈሙት ለለቀስተኛ ነው። እየሞተ ምግብ ያምራል። እረዳ።
በርበሬው አጨሰኝ ይላል። ያግድም አግድም ሄጄ ብዙ ተመክሬ አልሰማም ስላልኩኝ በእናቴ ምድጃ ቁልቁል ተደፍቄ በርበሬ ታጠንኩኝ። በዓይኖቼ እያነባው ባፌ እያስነጠስኩኝ እንደምንም ብዬ እናቴን በመሃል እንዲህ ስል ጠየቅኩኝ። አባዬ ልጅ ሳይሆን በእድሜ እየበለጠን ምን አጥፍቶ ይሆን ሲጋራ የሚታጠን ብዬ ብጠይቃት ጸጉሬን ጨምድዳ ደፍቃኝ ወደ ጭሱ ዝም ብለህ ታጠን ለየት ይላል የሱ። ከህሊናው አደብ ሲጣላ ከራሱ ገላጋይ አጥቶ ነው ባፍና ባፍንጫው የሚወጣው ጭሱ። እናትና አባቱ እንዳንተ በጊዜ ቢያጥኑት በርበሬ ብርቅ አይሆንም ነበር ለትንባሆ ዛሬ። ዛሬም ያንተን ጥጋብ ልክ ካላገባው የበርበሬ ጭሱ ትንሽ ከፍ ስትል ትብሳለህ ከሱ። ቶሎ ካልተዘጋ ያመል በራፍህ ይገባል ሲጋራ በመሃል ጣትህ አለችና እናቴ ደግማ ወደ ጭሱ አንዴ ብትመልሰኝ የወደፊቱን ሱስ ነቅሎ እያስነጠሰኝ ሲጋራ እንዳላጨስ በርበሬው አጨሰኝ።
ነገርኩ እኮ ምትኩ፣ በቃ ቀጠሮ አለኝ፣ ከችኳ ጋር ቀጠሮ አለኝ። የማልሰርዘው ቀጠሮ አልችልም፣ አልችልም፣ አልችልም።
ኧረ አቶ ኪሩቤል ይኸውልህ የምትገርም chicks ቀጥሬ ያለው ነው። ይኸውልህ አይመቸኝም ዛሬ። አይ አባቴ አይ በቃ ይመች ይመች።
በቃ ይመጣሉ እንዴ? ቆይ አንቺ ሁለቱንም አንድ ላይ የምትቀጥሪያቸው ቆይ ልታፋጃቸው ነው እንዴ? አንቺ ምንድን ነው የምታካብጂው? ካስፈለገ ደግሞ አንዱን ሰጥሻለሁ።
ኧረ እዛው ይኸው መጣልሽ እንደውም።
እንዴት ናችሁ? የኔ ቆንጆ
አለሽ ወንድምሽ ነው? ወንድሟ ነው አይደለ?
ወንድሟ ደላላ ነው ይሄ። ሰራተኛ አለ እጅህ ላይ።
የምን አባ ደላላ ነው? ወንድሟ አይደለህ እናንተ?
ፍቅረኛዋ ነኝ እኔ። አንተ ማን ደላላው አይደለህ?
ፍቅረኛዋማ እኔ ነኝ። ፍቅረኛ ይላል እንዴ?
ሰውዬ ከሰው ሚስት ላይ እጅህን አንሳ። ምንድን ነው የምትለው?
ማን አንተ?
ኧረ በቃ ተረጋጉ በእናታችሁ።
ደላላው ስለ
አንቺ ይኸውልሽ እረፊ እያልኩሽ አፋጀሻችሁ አይደለ? አንቺ ደግሞ አይገባሽም እንዴ? ሁለት ባላ ትከል፣ አንዱ ቢሰበር በአንዱ ተንጠልጠል።
ማን ነው ባላ?
ማንም ሰው የተለየ እንቅስቃሴ እንዳያደርግ።
ምን እየሆንሽ ነው? የተለየ እንቅስቃሴ እያደረኩ ነው።
እንዳታረጉ እኮ ነው ያለሽ።
ነው እንዴ? አድርግ ያለ ይመስለኝ እኮ ነው።
ያላችሁን አውጡ።
እህቴ አንተ ጋር እንጂ የፈለግከው መውሰድ ትችላለህ።
ማን እንደሆንኩ አላወቅም። በሞቱ ነይ ዋጪ ዋጪ ሌት ቀኝ። ወይኔ ፈጣሪ ከሌባ ፍቅር ይዟት ባልሆነ። አንቺ መቼ እያልኩሽ አይደል እንዴ?
የኔ ቆንጆ ምን ፈልገህ ነው? ቆይ መጣሁ። ቲቪ ፈልገህ ነው? ነፍሷን መግደል የፈለገው ግደላት።
እንዴት ነው የምታምሪው የኔ ቆንጆ?
ይሄ ነው ማማት።
ያምሻል እንዴ?
ገረመሽ እንዴ? ድሮንም ፍራቼ ውበትና ብልጭልጭ ነገር ስታይ ትቀየሪያለሽ ብዬ ነበር። አልቀረልኝም።
ሄደ።
አለሁልሽ የኔ ቆንጆ።
ፈጣሪ ሆይ።
እዚህ ነው እንዴ ስራ የምቀጠረው?
የስራ ልምድ አለ?
አዎ አለኝ። 15 ዓመት የስራ ልምድና ሁለት ዲግሪ ማስተርስ እና PhD ማለት።
እንትን ፍቅረኛ አለህ እንዴ?
አዎ አለኝ።
ይቅርታ፣ ሙሉ ለሙሉ focus የሚያደርግ ሰው ነው የምንፈልገው። ሌላ ጊዜ ትሞክራለህ። አይቻልም።
ማለቴ አርፋለች። ከሞተች 2 ዓመት ሆናት።
እሺ፣ እናትና አባትህ በህይወት አሉ?
ውይ የሉም።
ሀዘን ላይ ነው፣ ሀዘን ላይ ነው። ሙሉ ለሙሉ focus የሚያደርግ ሰው ነው የምንፈልገው። ይቅርታ፣ ሌላ ጊዜ ትመለሳለህ።
ማለቴ አሉ።
በቃ የእነሱ ኃላፊነት አለብህ። እነሱ እንትን ስለምትል መስራት አችልም። ይቅርታ።
አሉ፣ አሜሪካ ናቸው። እዚህ ሀገር ውስጥ የሉም። Wow! እና መቼ ልቀጠር?
አንተ በህይወት አለህ?
እ?
አንተ በህይወት አለህ? አንተ በህይወት አለህ? በቃ አንተ በህይወት አለህ። የራስ ኃላፊነት አለብህ ወይም ሀዘን ላይ ነው። ቻው ቻው።
ሴት ጋር የተቀመጡ እንዳይታዩም እሺ።
እንዲያው ስወድሽ ከራሴ በላይ ምን አሳሰበሽ በኔ ላይ?
ምነው ዳረግሽው ልቤን ለስቃይ? የሌለሽን ይሄን ጸባይ እንዲያው ስወድሽ ከራሴ በላይ ምን አሳሰበሽ በኔ ላይ? ምነው ዳረግሽው ልቤን ለስቃይ የሌለሽ።
አንተ ትንሽ አይደብርህም እንዴ? እንዴት ከሴት ጋር ቁጭ ብለህ ሌላ ሴት ታያለህ?
መቼ አየሁኝ?
የማትረባ፣ ልቀቀኝ እባክህ ወደዛ። ትሰሚያለሽ አንቺ ባለጌ፣ ከሴት ጋር የተቀመጡ እንዳይታይም እሺ?
ይልሻል እስቲ ውዴ የታዘበ ያየ ፈራጅ ለሰቀቀን ስዳርጊ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብሽም ደስታ ማግኘት በሰው ስቃይ ጌታ መጣሽው ነገር።